ደግሞ አሽሩካ ሁለት top YouTuber ኦች ጠይቀዋት ነበረ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ። እንደምናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ። ዛሬ እንዴት ነው እንደዚህ ብዬ የመጣሁት ካላችሁ እንግዲህ ከዚህ በፊት ባለፈው በሰራሁት ቪዲዮ ላይ ማለት ነው አሰላሙ አለይኩም ወረህመቱላሂ ምናምን ብዬ ገብቼ ሰላምታ ለእናንተ አቅርቤላችሁ የሰራሁት ላይ ማለት ነው፣ እንዴት ሰው ለስድብ አሰላሙ አለይኩም ወረህመቱላሂ ብሎ ይጀምራል ብለው የተቃወሙኝ ሰዎች ስላሉ ነው ማለት ነው። ዛሬም ያው ባልሳደብም ያው እንግዲህ ለእኔ የተሰማኝን ነገር ልናገር ነው የመጣሁት ማለት ነው። ስለዚህ ያው እነሱ ያሉት ነገር እውነት ነው ብዬ ስላሰብኩኝ፣ ያው እነሱ ያሉትን ነገር ማክበርም አለብኝ ብዬ ስላሰብኩኝ እንደዛ ነው ማለት ነው የመጣሁትኝ። So ዛሬ የመጣሁትኝ እንግዲህ ሰዎች ለምን ስለ ሀገር ጉዳይ አታወሪም? ለምን እንደዛ አትሆኝም? እኔ ፖለቲከኛ አይደለሁም። እኔ ፖለቲከኛ አይደለሁም። ፖለቲካ አልወድም። ፖለቲካ ጋርም ድርሽ ማለት አልፈልግም። ለምን ብትሉ በቃ ፖለቲካ አልወድም እንዴ ሀይ። እና ለምን ስለ ሀገር ውስጥ ያለው ነገር እየሆነ ያለው ነገር ለምን አትናገሩም? ለምንስ ሳውዲ አረቢያ ያሉትን ወንድሞቻችን እህቶቻችን እየተሰቃዩ ነው። አሁን አሁንም ቢሆን ለሳዑዲ አረቢያ ውስጥ ለሚሰቃዩ እህትና ወንድሞቼ ፍትህ እጠይቃለሁ፣ ለነሱ ማለት ነው ፍትህ እጠይቃለሁ። ግን ሀገር ውስጥ እየሆነ ያለውን ነገር ለምን እንደዚህ አትናገሪም? እናንተ ጋር እስኪመጣ ድረስ ነው ወይ እንደዚህ? እኔ ፖለቲከኛ አይደለሁም። ቢያንስ እንኳን ዝም በማለት እንተባበር ማለት ነው። ይሄ social media ነው። ሀገራችን እንድትበጠበጥ ለምን ብዙ አላዋቂዎች፣ ምንም የማያውቁ፣ ስለ ፖለቲካ ምንም ነገር የማያውቁ ሰዎች እየመጡ በሚነዙት ነገር ሀገራችን እየተበጠበጠች ነው ያለችው። እና እኔ ሁሉንም ትግሬ ወዳለሁኝ፣ የትኛውንም ሰውን ወዳለሁኝ። በቃ so خلاص አለቀ። እኔ ስለ ጁንታ ስለ ምናምን ማውራት አልፈልግም። ለምን? እውቀቱ ስለሌለኝ፣ ፖለቲከኛ ስላልሆንኩኝ። እንደዛውም ደግሞ ሀገራችንን እየበጠበጠ ያለው አላዋቂዎች የሚናገሩት ነገር እና አላዋቂዎች የሚሰነዝሩት ነገር በዩቱብም ላይ ሆነ በ social media ላይ መጥተው የሚናገሩት ናቸው። ብትችሉ ብትችሉ እናንተም ዝም በሉ። በቃ ፖለቲከኛ አይደላችሁም፣ ዝም በሉ። እና ለምን ዝም አላችሁ? መርጦ አልቃሾች ምናምን ብለው ቪዲዮ የሰሩ ልጆች ስላየሁኝ ነው ይህንን ነገር የተናገርኩትኝ። So ወደ ገደለው ልግባላችሁ። ስለ ድሃ የሚጠሉ ሰዎች፣ ስለ ውሸታሞች ላወራ ነው ማለት ነው። አሁን አንዳንድ ልጆች ምናምን ነገር በቃ እኔ ተነካው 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 ተነካችብኝ ተነካችብኝ ብላችሁ እንጣጥ ፍርጥ የምትሉ ልጆች ማትጣጡ፣ እንደዛውም ደግሞ አንቺ ምን አገባሽ አንቺ ምናምን የምትሉ፣ ያ ያገባኛል እንዴ፣ ስለሚያገባኝ ነው እኮ ይህንን ዩቱብ የከፈትኩትኝ፣ ያገባኛል፣ በቃ ያየሁትን ነገር እናገራለሁ ብዬ ነው የከፈትኩት ማለት ነው። እና እንግዲህ ባለፈው እንዳያችሁት ያው ምናልባት ኦሮምኛ የማታውቁ ልጆች ልትኖሩ ትችላላችሁ። ፈቲያ ይሄንን ዩቱብን ለምንድን ነው የከፈትሽው? በቃ ይሄንን ዩቱብ ጋር አትምጪ፣ እዚህ ዩቱብ ላይ ከመጣሽም ወይም ደግሞ እዚህ social media ላይ ከመጣሽ እያለቀሽ አትምጪ ስትባል ላለቅስበት ነው ይሄንን ዩቱብ የከፈትኩት ብላለች። እና እኔም ደግሞ ልናገርበት ነው ማለት ነው ይሄንን ዩቱብ ቻናል የከፈትኩበት። ስለዚህ ያ ሰው ልናገር ነው አሁን እንግዲህ የምናገረው አንደኛው በቃ ወንድ ሆኖ ልፍስፍስ የሚል የሆነ በቃ እንደዚህ ልፍስፍስ ያለ ወንድ አልወድም ሲጀመር ማለት ነው። ለሴት በቃ 24 ሰዓት የሚያለቅስ፣ ላውም እኮ በ social media ላይ መጥቶ የሚያለቅስ፣ ራሱ ሄዶ ራሱ እሱ ቤት አድራለት እሱ ቤት ሆና ስንትና ስንት ቀን ሙሉ አሳልፋ በዛ ዶቅዶቄ ነው የሚባለው ሞተር ሳይክል እዛ ላይ አስቀምጧት እንግዲህ እንደዚህ አፈነጧት እንደዚህ እንደዚህ እያለ ሲሄድ የዛን ጊዜ መናገር በደንቡ እንትን ማለት እየቻለ እዚህ ዩቱብ ላይ መጥቶ ግን እኔ እኔ እያለ ሰዎችን እንትን ሲል በጣም ነው የሚደብረው ማለት ነው። የእውነት ወንዶችዬ እናንተን እያሰደባችሁ ነው ያለው ይሄ ወንድ ማለት ነው። እንደዚህ እንደዛውም ደግሞ ጭራሽ መጥቶ እሷ እኔ ሀብታም ብሆን ኖሮ ታገባኝ ነበረ፣ ድሃ ስለሆንኩ ነው፣ በቃ አንተ ድሃ አለችኝ ብሎ ደግሞ እዛው ጋር ደግሞ እንትን ሊያለባብስ ይፈልጋል ማለት ነው። እኛ ሲጀመር እሷ ድሃ እንደበታለች ማለት ነው። ስለምትጠላ በቃ ተዋት፣ ተፋታት ማለት ነው። ምንድን ነው እየመጡ ማላዘን? በቃ እኔ አሁንስ እኔ መረረኝ እንደዚህ በቃ ብር ብር ብር። አዎ በቃ ብር ትወዳለች፣ ድሃ ትጠላለች።
አለቀ። ዛሬ ጥሩ ደረጃ ደረሰችና ነገ ደግሞ ወደ ይሄንኛው በገሃድ የወጣው ነው። እና በፊት የምትሰራው ጥሩ ጥሩ ነገሮችን ስራ፣ ካልቻልክ ደግሞ ዚፕ በል እና ሂድና በውስጥ እሷን ጀንጅና አውራት። እንዴ ሄደህ ጭራሹንም እኮ ይሄንን YouTube ን ወይም ደግሞ በቪዲዮ እየሰሩ መለጠፍ ወይም በ live እየመጡ መለፍለፍ ስለ ፍቅር ስለ ማፍቀር በቃ ያችን ሴት ልሞትላት ነው ምናምን እያሉ ደብዳቤ በቃ ልብ ቅርጽ ምናምን ጦር ምናምን እየተደረገ ነገር አላል በፊት የሚላከው እንደዛ ነገር አድርገውታል ማለት ነው። ይሄ በጣም ይደብራል። የእውነት ነው የምልህ። ቅር የሚያወሩ ደስ ይላል፣ ግን አከሌን አፈቀርኩኝ በቃ እንደዚህም እንደዚህ ልሆን ነው መላበሉ ምናምን እና ታዲያ ተከታዮችህ ምን ያርጉ አባቴ? እንዴ ራስህ ሂድና ጨርስ። ራሱ እያፈነጠጥካት ከኋላ ምናምን ነገር አሁን አንተ እውነት እሷ ማናገር ጊዜ አተህ ነው እንዴ? ወይም ደግሞ እሷ አላናግርህም ብላህ ነው? እቤትህ ድረስ አንተን ፈልጋ መታ አይደል እንዴ? አንተ ቤትህ ድረስ አንተን ተከትላህ መታ እንትን ሊያስተኝታት አይደል እንዴ? ይሄ ፍራሽ ሊያስተኝታት አይደል እንዴ? እስከ እህቷ እና ጣሃት ምናምን ነገር ዱዱዱ እያላችሁ እንደዚህ እንደዚህ እያደረግ ስትሄድ አልነበር እንዴ? ከኋላ ነካ ነካ እያደረገች ማለት ነው። እና ስለዚህ chance ኡን አላገኘውም ለማናገር ምናምን ነገር ማለት በጣም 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 የማይሆን ነገር ነው። በጣም ይደብራል። የእውነት ነው የምልህ። እና ስለዚህ
እኔ የወደድኳት እሷ የጠላችኝ እኔ
መልካም ትወድቅበታለች። ምን ይሻላል ታዲያ? እንዴት አድርጎ ነው መያዝ ያለበት? እዚህ ላይ እንዳያደርጋት ተትረፍርፎ እዚህ ነው የሚደርስበት።
ዳሌ ጥሩ ጥሩ። ተስተናጋጆች ላይ ወደ ጎን ወድቄ።
አይ አሽሩካዬ፣ አባቴ አባቴ በጣም በነገራችን ላይ አሽሩካ ወደ ሌላው ነገር ልውጣና ማለት ነው። የእውነት ነው የምልህ ኢትዮ ጃጎ ጋራ መገናኘቱ በጣም ደስ ብሎኛል። በነገራችን ላይ ከዚሁ አሁን ይሄንን ልዝጋው አባቴ። ሆይ አይ ለምን የሰማ ስላልሰማችሁ እስከዛሬ ወላሂ ስለተገናኛችሁ ኢትዮ ጃጎን ሄደ ስለጠየካት ምናምን ነገር በጣም ደስ ብሎኛል። እና ግን እኮ በዛው በነካ እግርህ እኛ ጋራ ብትመጣ ኖሮ ጥሩ ነበረ። ስዊድን እና ጀርመን ብዙ አይራራቁም አይደለም። እንግዲህ በእንትን በ fly ወይም በአየር 40 ደቂቃ ቢሆን ነው የሚርቀው። እና ስለዚህ 40 ደቂቃ ው ብለህ ብትመጣ ኖሮ ጥሩ ነበረ። እኛም ደግሞ እዚህ እናስተናግድህ ነበረ። አሁን summer ነው፣ በጣም ያምራል፣ ደስ ይላል። እና ስለዚህ አሁን በደንቡ እናስተናግድህ ነበረ ማለት ነው። እና ግን ለማንኛውም ግን yeah welcome ብያለሁ ማለት ነው። መምጣት ከቻልክ እና እንቀበልሃለን፣ ያ እንንከባከብሃለን እንደ ኢትዮ ጃጎ ማለት ነው። እንግዲህ ያ እኛም እንግዲህ ታውቃለህ እንግዳ አክባሪ ነን፣ እንግዳ ወዳጅ ነን። እና ስለዚህ በደንብ አድርገን ሀገር እናስጎበኝሃለን። ለማንኛውም በጥሩ ማለት ነው እዚህ ጋር ለማንኛውም ቡም yeah እውነት ነው ይሄንን የተናገርኩትኝ። ይሄ እንደዚህ ነው፣ ለምን ታወሪያለሽ ስለሰው፣ ሀራም ነው፣ ሀራም ነው፣ ይሄ ሀሜት ነው ምናምን የምትሉ እንደዚህ አይነት ሀሜት አይቼ አላውቅም። እቤቴ ቁጭ ብዬ ግን እንቷ እኮ እንደዚህ እንደዛ ብለው የነገሩኝ ሰዎች ሀሜት ነው በነገራችን ላይ ማለት ነው። እንደዚህ ብለው መጥተው በውስጥ የነገሩኝ ይሄ ሀሜት ነው። እኔ ባላወጣው ኖሮ ሀሜት ነው የሚሆነው ማለት ነው። ለምን ሀሜት ይሁንብኝ በእኔ በጣም አውጥቼ ዝርግፍ ለህዝብ ማለት ነው። እንደው እንደ ሀይ እንደዚህ አይነት ሀሜት ሰምቼ አላውቅም። ሀሜት እንደዚህ ሀሜት አላህ ይሰውረን ሀሜት ምናምን ነገር እያሉ voice email የላኩልኝ ሰዎች አሉ። Voice አድርገው ማለት ነው። ሀሜት እንኳን የማያውቁ። ለማንኛውም ማለት ነው እንደዛ ነው የምላችሁ። የእውነት ነው የምላችሁ። ለእኔ ብሬክስ ሀበሻዊ አንደኛ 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 ብሬክስ ሀበሻ አንደኛ ብሬክስ ሀበሻ አንደኛ ብሬክስ ሀበሻ።